ከዋሸሁ ኑና አሳስሩኝ፣ አልዋሸኋችሁም።
ገናኝ ጥበብ ለብሰሽ እንደምትገናኝ ግን መልሽ ንገሪያቸው። እንዴ ተስፋ እኮ ሊኖረን ይገባል። ማየ።
አይ ቲጂ ያው ቲክቶክ ላይ እንደምናውቃት ስትቀውጠው ነው የምናውቀው እና serious case አሁን ሲመጣ ይሽ
እኔ
አዝናለች በደንብ። እንግዲህ ቤተሰቦቻችን የምትመለከቱ ሰዎች ያላችሁ ጠላትም ወዳጆችም ተረዷት። አንድ ኢትዮጵያዊ ግለሰብ ሴት ነች። ችግር አጋጥሟታል። ያለፈው አልፈዋል። በቃ ድራማ አይደለም። ለድራማ ይህም ጊዜ እኛ invest ም አናረግም።
በዚህ ልክም አልዘ
መረጃም document ም አለ። ተስፋዬ ዛረሩ መምጣቱን በጣም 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 እናመሰግናለን በፍሬዳጊ። ሌሎቻችሁም እንደዚህ ሚዲያ ላይ ያላመናችሁ ሰዎች መረጃ መጠየቅ መብታችሁ ነው፣ ማረጋገጥ መብታችሁ ነው። እውነታውን ያው እውነታውን ሳይገልጽ መፍታትም ስለማይፈልግ ሰው ትክክልም ነው፣ አልፈርድም። ባበደሩ ሰዎችም ቢናደዱ ለማሳሰር ቢሞክሩ ምናምን አንፈርድም። ግን አሁን ችግር ላይ ሆና ተረድተን ጊዜ ሰተነው መፍትሄ እንድናበጅለት ነው።
አይዞሽ፣ እኔ ላልቅስ፣ ለእኔ
አታልቅሽ፣ ማልቀስ አያስፈልግም።
አይዞሽ።
የኢትዮጵያን ሕዝብ
لو عايز أقوى موبايل fold شوف ده اللي فيه أكبر بطارية في ارفع موبايل fold.
ማሳመን ነው የሚያስፈልገው። የዚህ ቪዲዮ ዋና ዓላማም እንዲያምንና አምኖ
By the way ቲጂ አትችልበትም። የምትችልበት ጩኸት፣ ስራ፣ መጋር ምናምን ስለሆነ ልመና አልቻለችበትም። ቁጣ አድርገዋለች። እንደውም አንዳንድ ሰው እንደውም በግድ ነው እንደምናግዝሽ ምናምን ሁሉ ይላታል። ያ ምንድነው? ስለማትችልበት ነው። አልኖረችበትም። ስላልኖረችበት ነው። ሰው ያልኖረበትን ደግሞ መሆን አይችልም። ለዛ ነውና አይዞሽ ታልፋለች። እቺ ቀን ታልፍና በቃ እንደዛችሁ እንደለመድ ነው ስለ ተክልዬ ብሉልን ጠጡልን ብለሽ ቆመሽ ታበያለሽ፣ ታጠጫለሽ። እሺ ስትሰጪ እንኳን ስስት አታጭበትም እኮ አይደል? እንዴት ቲጂ እግዚአብሔርን የማይመለከት ይመስልሻል? ይመለከታል፣ ይመለከታል፣ ያያል። እሺ እሺ፣ በቤትሽ ይገባል። አይዞሽ አይዞሽ፣ መድኃኒዓለም አለ፣ እሱ ይረዳናል። እባካችሁን እባካችሁን ተረዷት። እውነት ነው፣ fake አይደለም። እናውቃለን። ትላንትና በተሰሩ አንዳንድ ስህተቶች still አሁንም እዛው ስህተት ውስጥ ያለች ለህዝቡ ብዙ ይጠብቅሻል። ብዙ ሰው አንቺን ለመርዳት ለማገዝ በጣም ትልልቅ ሰዎች ለማገዝ ፈልገዋል። ግን ለማገዝ ደግሞ ምን ፈልገዋል? ማረጋገጥ መረጋገጥ አለበት። እርዳታም ብለን የመጀመሪያ ቀን ስንጀምር ከማስተር አብነት ጋር ገብተን ከቴዲ ጋር ገብተን ስንጀምር ይሄን ሁሉ ቤቷ ሄጄ አገላብጬ ፋይል አገላብጬ ሰርቼ ትክክለኛ ችግር ላይ እንደሆነች ሲገባኝ ነበር የመጣሁት።
ለብቻ ባለ 18።
እሺ አሁን እነዚህ ቼኮች ደረቅ ናቸው።
267,600። እነሱንም አንወቅስም፣ ልክ ናቸው። ጥያቄ ነው የጠየቁት።
አይወቀስም።
ማንንም አንወቅስም። ጥያቄ ነው የጠየቁት። ጥያቄያቸውን ደግሞ ይኸው በአግባቡ ዛሬ በተረጋጋ መንፈስ ቁጭ ብላ መልሳላችኋለች። እባካችሁ ተባበሯት። ይሄ fake ነው ምናምን ሶስት መኪና፣ ሰባት መኪና፣ ስድስት መኪና የሚባለውን ነገር ሁሉ አሁን በደንብ ማብራሪያ ትሰጠናለች እሷ። ቲጂ ደግሞ ያላትን ነገር ያላትን ችግር ሰዎች ጋር እየተፈጠረ ያለውን ነገር በደንብ ታስረዳናለች። እኛም አንዳንድ ጥያቄዎችን እንጠይቃታለን፣ እሱን ትመልስልናለች። እንግዲህ በጥሞና አዳምጡን። የፍሬዳጊ ፋሚሊ ቤተሰቦች ሁላችሁም እንደምትሰሙን እንደምታዳምጡን እና ከዛም በኋላ የራሳችሁን ነገር እንደምታደርጉልን እንደምታግዙን ተስፋ እናደርጋለን። አሁን ወደ ቲጂ ልውሰዳችሁና ቲጂ ያለውን ነገር ትነግራችኋለች። ቲጂዬ እንግዲህ ይሄ ሁሉ ነገር ተፈጥሯል፣ ለመልካም ነው። አንዳንዴ እግዚአብሔር ሊያስተምረን ሲፈልግ እንደዚህ ያደርጋል ብዬ ነው የማምነው። እኔ እንደው እስኪ ያጋጠመሽን ነገር በደንብ በተረጋጋ መንፈስ ረጋ ብለሽ ለህዝቡ ብዙ የሚጠብቅሻለ ብዙ ሰው አንቺን ለመርዳት ለማገዝ በጣም ትልልቅ ሰዎች ለማገዝ ፈልገዋል። ግን ለማገዝ ደግሞ ምን ፈልገዋል? ማረጋገጥ መረጋገጥ አለበት። So ያንን እስቲ ችግርሽን በደንብ ንገሪያቸው።
ችግር እኔ ኪሳራን ያጋጠመኝ ኪሳራ ሲያጋጥመኝ ኪሳራ እንዳጋጠመኝ እያለሁ እኔ እስር ቤት ገባሁ። እስር ቤት ስገባ እስር ቤት ሲጠይቁኝ መጡ። ጠይቁ ሲመጡ የተበደርኳቸው ሰው ሁሉ ተገናኙ። ሲገናኙ ተባብረው ወርቄም ተሸጦ እንዲሁም ደግሞ ከራሳቸው ከኪሳቸው አዋጥተው ከእስር ቤት አስፈቱኝ። ከአንደኛው እስር ቤት ስወጣ ደግሞ ሌላ እስር ቤት ጠበቀኝ። ሌላ እስር ቤት ጠበቀኝ በቼክ ነው። እሱንም ደግሞ ወደዛው ተባብረው በዋስ አስወጡኝ። ጠበቃ እንኳን ቢይዝ ሁለቱን ያዝኩት ጠበቃዬ በነፃ ነው ያዝኩትኝ። ስወጣ ሰርቼ እከፍልሃለሁ ከእስር ቤት አስወጣኝ ስለው ታማኝ ናት ሰርታ ትከፍለናለች ብለው ካለብኝ ችግር አኳያ ጠበቃ አስፈታኝ፣ ዋስ ይዤ ማለት ነው። የጠበቃ ብርም አልከፈልኩም።
በአመኔታ ነው ወጥቼ ሰርቼ ሰጠሃለው፣ በቃ የለኝም ብዬ። በአጠቃላይ የኢትዮጵያ ሕዝብ ነው ተባብሮ ያስፈታል። ብታሰርም ደግሞ በራሴ ጥፋት ነው። ሁለቱም የራሴ ጥፋት ነው። የመጀመሪያው የራሴ ጥፋት ነው። ቀጥሎም ወደ እስር ቤት የገባሁበት ጥፋት ነው። ከእስር ቤት ወደ እስር ቤት ነው የገባሁት። ሁለቱም የራሴ ጥፋት ነው። ማንም ላይ ጣቴን የምቀዝረው ነገር የለኝም። ከዛ በኋላ መቋቋም አቃተኝ። ብድሩ የተበደርኩትን ብድር መመለስ አቃተኝ። መመለስ ሲያቅተኝ ወደ ራሴ ማጥፋት መግባት አለብኝ ብዬ ልጆቼ ሳያዩ ወደ ራሴ ማጥፋት ወሰንኩ። ምክንያቱም መኪናዋን አስይዤ የመጣሁበት ቦታ በ500,000 ብር ወይ ሊሸጥለት ወይ ደግሞ ሊመልስልኝ ተዋውዬ የመጣሁበት ቦታ ላይ አምጥቼ ብሩን ተካፈሉ ብዬ ስላቸው ብሩ ስላልበቃቸው ሊስማሙ አልቻሉ። ሊስማሙ ስላልቻሉ አንደኛው ሰውዬ በጣም እያስፈራራኝ ነበረ። በሲቪል ልብስ ፖሊስ ይዟል። ፖሊስ ጋር እየደወለ ነው። ከዛን የሰው ሆቴል በር ዘጋው፣ ሮጦ እንዳያስይዘኝ ፖሊስ እንዳይጠራብኝ ብዬ። በኋላ ላይ እጁን ይዤ ንቅ አድርጌ 300,000 ብር በአቢሲኒያ ገብቶልኛል። 200,000 ብር ይቀር የነበረ የ500,000 ብር የሰጠኝ ሰውዬ በኮንትራት መኪና ይዤ ሄጄ እባክህ ገላግለኝ ሰውዬ ስለው ምንድነው ከሷ የምትፈልገው ሲለው እኔ ብሬን ስጠኝ ያልኩት ምንም ከሷ አልፈልግም አለው። በቃ እሷን አትናገራት አለው። 100,000 ብር ቼክ ጻፈለት ለአርብ፣ 100,000 ብር እዛው ጋር አስተላለፈለት። እግዚአብሔር ይስጥልኝ ብሎ እሱ ወጣ። ምንም አላውቀው ሰው ነው የተባበረኝ። እሱንም ሳላመሰግን አላልፍም። ከዛን ግን እነሱ ግን ሊግባቡና ሊስማሙ ስላልቻሉ እኔ ራሴን ወደ ማጥፋት ላይ ወሰንኩ። ልጆቼ ሳያዩኝ ሁለት ብርጭቆ መድኃኒት ጠጣሁ። ከዛ በኋላ አልገልም ብሎ ሲለኝ ራሴን በለበስኩት ቲሸርት ጥምዝዝ አድርጎ በማነቅ ስሞክር ጸሐፊዋ ታይና ለቴዲም እንዲሁም ደግሞ በጎኔ አሹ የሚባለው ልጅ ቅርብ እንደሆነ ስለምታውቅ ደውላ ተጣራች። በቢላና በጨርቅ ነው ራሴን ማጥፋት የፈለኩት እና መድኃኒቱ የጠጣሁት መድኃኒት አንጀቴን ጎዳኝ። አንጀቴን ስለጎዳኝ እነ ቴዲ ቤት ሄጄ የብር አሰባሰብ በሚደረግልኝ ብዛት ስላቃተኝ ነው ሶፋው ላይ የተኛሁት እንጂ ንቀትና ተኝቼ መለመን ፈልጌ አይደለም። ከዛም ደግሞ የአነጋገርም ችግር ደግሞ አጋጥሞኛል። እኔን ቲጂ የምታውቁኝ በመስራት እንጂ በልመና አልነበረ የምታውቁኝ። አለማመኑን አልቻልኩበትም። አሁን ግልጽ የማደርገው ነገር የምታውቁኝ በስራ ነው እንጂ በልመና አይደለም። ያለማመኑን ችሎታ የለኝም። ታዋቂው ባለሀብት
Get ready to thrive in an interconnected world with Do Business. Experience our ultimate five.
እኔ እሱ ይሁን አይሁን የማውቀው ነገር የለም። አንድ ሴት ግን አንድ ጊዜ ደውላልኝ እከሌ የሚባለውን ሰውዬ ባለሀብት አገናኝ አለች። እኔ አሻሮ መቁላት እንጂ ማን ባለሀብት ይሁን ማን ይሁን የማውቀው ነገር የለም ብዬ ጆሮዋ ላይ ዘግቼ አውቃለሁ። ምክንያቱም እኔ ያን ባለሀብት እኔ አላውቀውም። አሁንም ግልጽ አድርጌ ስነግራችሁ ከዛ በኋላ ነው እነ ቴዲ ተቆጡኝ። ይህን ባለሀብት አስቀየምሽው አሉ። እኔ እሱ ባለሀብት ይሁን ምን ይሁን የማውቀው ነገር የለም። መኪናውን 50,000 ብር ከፍዬ ላሰራልሽ አለኝ።
Okay፣ ፍራኦልን።
አዎ፣ እኔ ችግር ላይ ስላለው ናና አሰራዋ ናና እንዲያድርገዋ አልሸጥማ ብዬ ባልኩ ሰዓት ጥጋበኛ ናት፣ አልቸገራትም፣ ሶስት መኪና ይዛ አሉ። እኔ አልሸጥም ብዬ የተናገርኩበት ምክንያት ስላለ ምንድን ነው ምክንያትሽ ብላችሁ ብትሉኝ ዲዛይሯ በራሴ ስም ናት። ሄጄ በ500,000 ብር አስይዣታለሁ። ፕላሷ በወር 50,000 ብር ነው የምከፍልባት።
ኪራይ ነች።
ክራይ ናት። አህዱ ብዬ የመጣች መኪና ናት። እኔ social media ላይ ስመጣ የመጣች መኪና 50,000 ብር ነው በወር የምከፍልባት። ትንሿ መኪና 30,000 ብር ነው የምከፍልባት።
እሷም ኪራይ ነች።
ክራይ ናት። በእኔ ስም አይደሉም። እስር ቤት ሆኜ ከእስር ቤት ሲያስወጡኝ ባካችሁ በስሜ ያለችው ዲዛይሯ ናት እንጂ ሁለቱ መኪና በስሜ አይደሉም። ተከራይቼበት ነው የምሰራው። ፕላሷ እኔ social media ላይ ከወጣ 3 አመቴ ናት። እኔ ጋ ናት ያለችው። እኔ service ማድረግላት በወር ከፍላለሁ። እኔ ጋ ናት ያለችው። 3 አመት ከራሴ በላይ ተጠቅሜበታለሁ። የሰጠኝ ሰውዬ ዞር ብሎ አያትም። ምክንያቱም ለመኪናው ተጠንቅቄ ይዤ ስላለው እንዲሁም ደግሞ መጨረሻ ላይ ቅርሴ ናት እገዛሃለሁ ብዬ ቃል ገብቼለታለሁ። ምክንያቱም 3 አመት አንድ ቀን አምጪው መልሺው ሳይለኝ የሰጠኝ ሰው አለ። በክራይ ነው። ፋይል ውጣ ቢባል በንግድ ባንክ ያስገባሁበት ብር መረጃ አለ። ጀመርኳት በ25,000 ብር ነው። 30,000፣ 40,000፣ 50,000 ላይ አሁን ደርሳለች መኪናዋ በወር ክራይ።
በወር 50,000።
መረጃ ፋይል በስሙ ስላለ ከንግድ ባንክ አውጥቼ ለፍሬ መስጠት እንችላለን። መኪናዋ ከመጣ ጀምሮ የከፈልኩበት መረጃ ባንክ አለ። ስለ ሁለተኛዋ መኪና ግልጽ አድርጌ ስነግራችሁ እሱም ደግሞ social media ላይ ስለሚያቀኝ ሳገኝ ከፍለዋለሁ፣ ሳላገኝ አልከፍለውም። የተጠራቀመብኝ ዕዳ የእሱ መኪና አለብኝ። የ5 ወር የ4 ወር ዕዳ አለብኝ። ዞር ብሎ አያትም። እሱም ደግሞ እንደዛ ዞር ብሎ የሚያየው ታማኝ ሰው ነው። ሚዲያ ልጅ ነኝ። መኪናዋን service የማደርግለት እኔ ነኝ። እንደ ተከራይ ግን እነሱ ጋር ሄዶ service የምትደረግ የነበረው የሁለቱም መኪና ግን እኔ መኪናው እኔ ጋር እስካለ ድረስ የኔ ነው በሚለው እኔ እየተጠቀምኩባት እያለ እንካ service አድርጋት ብዬ ማለት አላቃተኝም። እንደ ሄሊና እንደዛ አላደርግም። እኔ ጋር service አድርጊያት እኔ ጋር ናት እሱም ያለችው ወይ አመት ወይ አመት ከምናምን ትሆናለች። ሁለተኛዋ መኪና ካለች አዲሷ መኪና ዲዛይሯ ደግሞ ከተገዛች 8 ወሯ ነው። የባንክ ጋር በየወሩ መክፈል ያለብኝን 48,000 ብር ሳልከፍል ቀርቼ ውዝፍ ዕዳ 400,000 ምናምን ብር አለብኝ እስከነወለዱ እስከነ ቅጣቱ። እሱን ሁሉ መኪናዋን ለያዘ ሰውዬ ነግሬው በመልካምነት በመረጃ ስላለኝ ተቀብሎኝ አምኖኝ ነው። ዲዛይሯን መኪና የያዘ ሰውዬ አምኖኛል። በደንብ አድርጎ ነው ያመነኝ። ያለብኝን ነገር በደንብ አድርጌ ግልጽ አድርጌ ነገር በቃ ቲጂን ሚዲያ ላይ ነው የምናውቃት፣ አንተም ታውቃት ይሆናል። በጣም አጣብቂኝ ውስጥና ሰዎች እየረበሿት ትገኛለች። እኔ አካባቢ መኪና ውስጥ ያደረችዋለ። ምክንያቱም እውነት ነው። እኔ እሱ አካባቢ መኪና ውስጥ ነው ያደርኩት። ለአንድ ቀን እንኳን ማደሪያ አጥቼ አንድ ቦታ ላይ ሄጄ ዛሬ ቤታችሁ ልደር ብዬ ስላቸው ፊታቸውን አዞሩብኝ። ፍሬን አላስታወስኳትም ከራሴ ጋር ስላልነበርኩ እንጂ ፍሬን ብላ ታሳድረኛለች። ከዛ እዛ የሄድኩበት ቦታ ዛሬ እናንተ ጋር ማደር ብዬ ስል ፊታቸውን ዞር ሲያደርጉብኝ ዲዛይሯን መኪናዬ አስቀመጥኩበት ቦታ ብድግ አድርጌ ይዤ ሄጄ በቃ እኔ ለአንድ ቀንም ማደሪያ አጣሁ አይደለ ብዬ ወደ ቤቴ ስገባ ደግሞ በፖሊስ እየተጠበቅኩ ነበር። እሱም ደግሞ ለምንድን ነው ብሩን ስላልሰጠሁት ቼክ የመጣሁለት ሰውዬ ብሩን ስላልሰጠሁት ያለኝ አማራጭ መኪናዋን ይዤ መንገድ ላይ ማደር ስለነበረብኝ ሸሚዜን ፀጉሬ ላይ አስሬ ሱሬን ደግሞ እግሬ ላይ አድርጌ መኪና ውስጥ አደርኩ። አልቤርጎ ብር የምከፍልበት ሆቴል አጥቼ ማለት ነው። ወደ ልሂድ? በዚህኛው ቤት መግባት አልችልም፣ በዚህኛው መግባት አልችልም። ለሆቴል የምከፍለው ብር የለኝም። ያለኝ ምርጫ መኪና ይዣለሁ፣ መኪና ውስጥ ተኛሁ።
እሺ፣ አሁን እዚህ ጋር አንድ ጥያቄ አለኝ። የመጀመሪያው ነገር ያው ሰው ግልጽ እንዲሆንለት የምንፈልገው ሶስት መኪና ይዛ እንዴት ትለምናለች ነው እየተባለ ያለው። ለምን መኪናዋን ሸጣ እዳዋን አትከፍልም ነው።
የፕላሷ ነገር ነው። ፕላሷን አሰራለሽ እና ሽጭና ዕዳሽን ክፈይ።
አዎ ነው። እሱን ደግሞ እሷ በአግባቡ አልመለሰችም በወቅቱ ስለተናደደች የሚሆን ይችላል እንግዲህ ከራሷ ጋር
አይን ያልሆነችም ፕላስ አሰርቼ መሸጥ እችላለሁ።
ግን ለሰው እንደዛ ብለሽ አልተናገርሽም። ሰው ደግሞ ያን አልተረዳም። ስለዚህ ምንድን ነው ይቺ ልጅ ሶስት መኪና አይደል ቀርቶ ሶስቱ መኪና የእሱ አይደለም፣
ሁለቱ በስሜ ነው። ከአዋጭ የገዛ አንዱ ከአዋጭ ነው የገዛሁት በስሜ።
አንዱ በስሟ ነው፣ ሁለቱ ኪራይ ነው።
ከአዋጭ። 50,000 ብር እና 30,000።
አንዱም ደግሞ ካዋጭ በእዳ ነው፣ ዱቤ ነው፣ በቁጠባ የወጣ ነው።
በዱቤ። ቆጥቤ።
ስለዚህ የሚከፈል ገንዘብ አለባት። ያ ማለት ሶስቱ መኪና አሁን ተሸጦ እዳ መክፈል የሚችል አይደለም። ሁለቱ የሰው ነው፣ ተመላሽ ነው። አንዱ ደግሞ የራሷ በራሷ ስምም እንኳን ቢሆን still አሁን 500,000 ብር ሁሉ ተቀብላበታለች አይደለም እያልሽ ያለሽው? 500,000 ብር ራሱ ተቀብለሽበታል።
እዳም አለባት 400 ምናምን ሺህ።
የአዋጭስ?
እኮ ውዝፍ ያልከፈልኩት።
400 ምናምን ሺህ ብቻ ነው ያለብሽ።
አዎ፣ ግን አለ መረጃ ፋይል አለ። ይሄ ሙልጭ አድርጌ የአዋጭ ዕዳ ልክፈል ካልኩኝ ስንት መሰለሽ? 2.7 ነው የምከፍለው፣ እንደዛ ነገር መሰለኝ።
2,700,000 ብር።
አዎ፣ እንደዛ ነገር መሰለኝ አለ ወረቀት አስይሻለሁ ፎቶ።
ገባኝ። ግን አሁን እሱ ብር ገና ተከፍሎ አላለቀም። በየወሩ 40 40 40 ሺህ ብር እየተደረገ ነበር። 48 48።
ለ10 ዓመት እች መኪና በየወሩ 400 ምናምን ሺህ ብር እዴን አሁን ያልከፈልኩት እዴን ላዋጭ ብከፍል ከዛን ደግሞ ብከፍል የኔ ናት ይላል።
48 48። ግን ይሄ የሚሆነው ይሄ ሁሉ ተከፍሎ ሲያልቅ ነው። በቃ ከአንድ ድርጅት ከአዋጭ ከሚባል ድርጅት በዕዳ ማንም ያውቀዋል፣ በዕዳ የወጣ መኪና እንጂ አሁን እንደፈለገ ተሸጦ ዕዳ መክፈል የሚቻልበት አይደለም። ስለዚህ አሁን ሰዎች ጋር ያለው ትልቁ እንትን በጣም ብዙ ሰው በጣም እየተቆራረጠ post ሲደረግ የነበሩ እንትኖች እንዴት ሰው ልጅ ሶስት መኪና ይዞ እንዴት ይለምናል?
መኪኖቹ ረጅም ጊዜ እኔ ጋር ተቀምጠዋል። ምንም የማይዋሽ የማይካድ ነው።
አሁን ግን እነዚህ ሁሉ የአንቺ አይደሉም። ስንታየው ብዙነህን የሚጠራው አንድ መኪና ነው። እሱም ደግሞ የአዋጭ ላይ ያለበት ነው።
ስለዚህ ምንም አይነት መኪና አላት ተብሎ ለማለት የሚያስችል ነገር የመኪናው ግልጽ ሆኖላችኋል ብዬ ተስፋ አድርጋለሁኝ።
አዎ፣ ክራይ ናቸው።
አሁን ደግሞ ሌላው ሰው በጣም ግራ እያጋባ ያለው ሐምሌ 5
ሐምሌ 5 አስመርቄ።
ሐምሌ 5 ቤት አስመርቃ፣ ሆቴልን የሚያክል ነገር አስመርቃ እንዴት ዛሬ መታ ገንዘብ የለኝም እርዱኝ ብላ ትላለች?
በሙሉ ያስገባኋቸው እቃ በዱቤ ነው። ከሀ እስከ ያው ወረቀቱ ዝርዝር ላይ አለ።
ግለሰቦች አሁን እኛ ለምናውቀው ብትነግሪኝ ትርጉም የለውም ለእኛ፣ እኛ እናውቀዋለን። እንደኛ ሳይሆን አሁን ማስረዳት ያለብሽ ሩቅ ሆኖ የሚያይ አለ። ገባሽ ቲጂ? አሁን እኔ አጠገቢ ስለሆንኩ እኮ ነው understand አድርጌሽ አዎ ልክ ነው የምለው። ግን ደግሞ በርቀት ሆኖ ያንቺን ነገር የሚያይ አለ። Even አልኩሽ እኮ ቅድም እንዳልኩት ነው፣ ለመርዳት እየፈለገ ግን ይሄ ነገር fake እየመሰለው ሳይረዳሽ የቀረው ይኸው ስንት ቀኑ ነው እንግዲህ ይሄ ነገር ከተጀመረ? 3 ቀን 4 ቀን አይደል?
አዎ፣ እኔ አዎ፣ ሆቴሉ ስከፍት ደንበኞች የረጅም የረጅም ጊዜ ስለነበሩ በቼክም በምንም በምንም በሙሉ ሆቴሉን ለመክፈት ስገባ በዱቤ ነው የገባሁት። ግልጽ አድርጌ ስነግራችሁ ባለ ሆቴሎችም ሰዎች ደግሞ ሆቴሉን ምግብ ቤቱን አከራዩ፣ ምግብ ቤቱን አከራዩ። ባለአልጋውን የተከራየው ሌላ ሰው ነው። እኔ ምግቡን ነው ያዝኩት በወር 100,000 ብር። ከዛን 50,000 ብር ሰጠኋቸው። ታማኝነት ትሰጠናለች አሉ። ወረቀት ተዋውለን በሽማግሌ ወረቀት ተዋዋሉ ውል አለ። የሰፈር ውል በሚባለው 250,000 ብር ቀሪ 50,000 ብር የሰጠች ተብሎ ማለት ነው። ያንን መክፈል ሲያቅተኝ ልቀቂ አሉ። እሺ ለቃለሁ ብዬ 200,000 ብር መክፈል ስላቃተኝ ለቀኩ። ከለቀኩ በኋላ የተፈጠረው ታሪክ ምንድን ነው? እዛው ጋር ማናጀሬ ራሱ ማናጀሬ ለራሱ ተከራየው ቤቱ ልጁን ሼፌን ይዞ አንዱን ደግሞ እኔ ሆቴሉ ስለቅ ልጆቼ ወደ ድርጅት ይዣቸው ሄጄ ነበር። ልጆቼ ነገሩኝ ነው የምነግራችሁ። ደውሎ ና ብሎ ጠርቶት እሱ ጋር ተቀጥሮ እንደሚሰራ መረጃ ሰምቻለሁ። ከዛም በጎኔ ያሉት ሰራተኞች በሙሉ አበዱ። አንቺ እስር ቤት ገብተሽ እሱ ሆቴሉን ይዞ ይሰራል፣ ብር ልበደር መኪናዋን ላስይዛት ብለሽ ስታማክሪው አይ አይሆንም፣ አያዋጣሽም፣ ትከስሪያለሽ፣ ውጤት የለውም ብሎ እንደነበር እናውቃለን። ዛሬ ግን አንቺ ስትታሰሪ ሆቴሉን ከፈተዋሉ። እስር ቤት ሆኜ ደበቁኝ ሆቴሉ እንደተከፈተ። እኔ ደግሞ ህልም አየሁኝና ሆቴሉ ላይ ማን እየሰራበት ነው ብዬ ስላቸው አይ ማንም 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 አሉ። ማናጀሬን ጥሩልኝ ብዬ እስር ቤት ሳስጠራው ማታ 11 ሰዓት አካባቢ በፖሊስ ስልክ ደውዬ፣ እዛው ፖሊስ ጣቢያ እያለሁ በፖሊስ ስልክ ደውዬ አስጠራሁት። ሲመጣ እኔ ያሳዩ ገጸ ባህሪ መሳደብ፣ መጮህ፣ ብችል መደባደብ ነበር። ተናድጄ ለምን በስሜ ያስመርቅ ያለው ሳስመርቅ ብዙ ወጪ አውጥቻለሁ። በስሜ ሆቴል ከፈተች ተብሎ ተለቆ እሱ እኔ ብር ልበደር መኪናዋን ላስይዛት ብዬ ስለ አያዋጣሽም፣ ውጭ ከዚህ ግልግል ትርፋማ አትሆኝም፣ ኪሳራ ነው እንዳሰር እያደረገ push ያረገኝ ነበር። ከዛ push ያደረገኝ በቃ ማናጀር የተባለው ለዚህ አይደለ እንዴ ሁሌ ሰው እኮ የሚለኝ ስለማልሰማ ነው የበለጠ ችግር ውስጥ ልገባ ይሆን ይችል ብዬ ለቀኩ። እንደኔ ግን ጥንካሬ ተበድሬ አሁንም ብር አምጥቼ የቤቱን ክራይ ብከፍል ኖሮ፣ ተበድሬ እንደዛው ብሰራ ኖሮ እዚህ ላይ አልወድቅም ነበር። የመውደቄ መንስኤ ማናጀሬ ነው። ልቀቂ አያዋጣሽም ብሎኛል። አላልኩም ካለ በር ሁለታችንም ይዝጋልን። ስጋና ደሙን የተቀበለ ነው። አላልኩም ካለ በር ይዝጋልኝ። እኔ በር ዘጋለሁ። ፈልገው ታቦት ሄጄ በር ይዝጋልኝ። እሱንም እንዲሁም ደግሞ ዩቱቤን manage ነበር የሚያደርግልኝ። 30,000 ብር ነበረ፣ 30,000 ብር ነበረ ዩቱቤን manage እንዲያደርገኝ የምከፍለው። በወሩ ላይ ዩቱብ ጥሩ እየሄደ ስለሆነ 50,000 ብር ነው የምከፍለው ሲለኝ አንተ ጅብ ጅብ ነህ እሺ አልኩት። ይቅርታ በሙሉ በፍሬዳጊ family ያላችሁ ወይ ደግሞ ልጅ የምትሰሙት እኔ ችግር ላይ ስላለን አንተ 30,000 ብር ነበር ደግሞ በአንዴ በወር ውስጥ እንዴት 20,000 ብር? አንተ ጅብ ነህ፣ ሰው አይደለም ጅብ ነህ። ሰውን ስጋና ደሙን ተቀብላል ጅብ ነህ አልኩት። ጅብ ነህ አልኩት። አይ እንደዚህ ነው የምከፍለኝ ብላው ችግር የለም ከፍልሃለሁ ብዬ አልኩት። ለሆቴሉ 40,000 ብር ነው የምከፍለው። መረጃ አለ፣ ልጆቹ አሉ። የኢትዮጵያ ወደ እኔ አልገባም፣ ወደ እኔ አልደረሰም። እሱም ደግሞ ሀቅ ሀቅ ናት ተነጋግረን ነው አንቺ የሆነ ምንድነው ካርድ ነው ምንድነው ስለሌለሽ በእኔ ላድርግልሽ ሲለኝ እሺ ብዬዋለሁ። የኢትዮጵያ ብር በሙሉ የገባ ወደ እሱ ገብቶ ወደ እሱ ይጠቀማል። ከዛ በኋላ ከእስር ቤት ከወጣሁ በኋላ ስለምከፍለው አሁን ከእስር ቤት የወጣሁትን ቲጂ ከእስር ቤት ትወጣለች ብለህ ቪዲዮና ስራ ብዬ ከምሽቱ 4 ሰዓት ላይ ደወልኩለት። ሶስት ምስክሮች ቤት ውስጥ አሉኝ። ስደውልለት አይ ከዚህ በኋላ ከአንቺ ጋር ቪዲዮም አልሰራም፣ ከዚህ በኋላ አብሬሽ ቪዲዮ መስራት አልፈልግም፣ መቀጠልም አልፈልግም፣ በቂ አለኝ በቂ ሊከፍለኝ የሚችል ስላለ እንዲሁም ደግሞ አንቺ ችግር ውስጥ ስላለሽ አላስቸግርሽም አለ። ሲለኝ እኔ ከቴዲ ጋር የሰራው ድራማ አለኝ፣ ቀናተኛ ሴት ሆኜ ቴዲን ከሌላ ሴት ጋር አይቼ የሰራሁትን ዩቱብ ስራ የሰራው እሱ በቂ ስለሆነ ነው አይደለ ስለው አዎ አለ። ቀጣይ አሁን ላይ አንቺ እኔ ፖሊስ ጣቢያ ወጥቼ የምንሰራው ቪዲዮ ለወዲያኛው ነበር የሚያገለግል። Already አንሰራም ተብለን ስለተነጋገረ ነው። ፋይሌን በክብር ስጠኝ፣ እምቢ ካለ ከተልሃል አልኩት ለኢትዮጵያ ሕዝብ። ምክንያቱም ይፋ አድርጌ የኢትዮጵያ ሕዝብ እንዲዳኝ ተቀብሎ በዩቱብ ላይ እኔ ዩቱብ ላይ ለፈልፋለሁ፣ እሱ ዩቱብ ላይ እሱ ይበለዋል ብሎ እኔ ግን ዩቱብ ላይ
ስለዚህ አሁን እዚህ ጋር ግልጽ እንዲሆን የሚፈለገው ዩቲዩብ ትሰሪያለሽ እንጂ ገንዘብ ወደ አንቺ አይደለም የሚገባው።
እነሚጣ ይመሰክራሉ።
እርግጠኛ ነሽ?
አዎ፣ በርም እዘጋለሁ። የፈለግሽ ታቦት ታዘግኛለሽ በር አይንሽ ላይ ከዛ ወደ ራሴን አጠፋለሁ። እኔ
ለምን እሱ እንደሱ ሳይሆን በቃ በቃ ስለዚህ ይህንንም ሰው ማወቅ አለበት።
አንድ ብር አልበላሁም። እንዲሁም የተጠራጠርኩትን የተሰጠኝን አንድ ቀን game ስጫወት እየጨፈርኩ እያበድኩኝ የተሰጠኝ game ብር ሁሉ እዛ ላይ የት ሄደ ብዬ ስለው
ስለዚህ ሁለቱንም manage የሚያደርግሽ ቲክቶክንም ዩቲዩብንም manage የሚያደርገው እሱ ነበረ።
አዎ፣ ሁሉ ፋይል
ከሆቴሉ ባሻገር ቲክቶክንም ዩቲዩብንም።
መጀመሪያ የተገናኘን ሆቴል ሳልከፍት በፊት ጥቂት ቀናት ረዘም ያለ የተገናኘን ቅርብ ጊዜ ነው።
ስለዚህ ቅድሚያ manage የሚያደርግልሽ የነበረው ዩቲዩብ social media ው ነበር።
በቃ ዩቱብን አሁን በስነ ስርዓት ቪዲዮ መረጃ አለን። እኔ ስለ ቁርጥ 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 ያለ ነበር ምለቅ የነበረ አሰራሩ ስለማላውቅ እሱ ከመጣ በኋላ በደንብ edit እያደረገ ይልክላል።
ስለዚህ edit ያደርጋል፣ manage ያደርጋል ሁሉን ነገር። ግን ገቢው ወደ አንቺ አይደለም፣ account አይደለም የሚገባው፣ ወደ እሱ account
ወደ እሱ ነው። አዎ፣ ወደ እሱ ነው። አዎ፣ የሆነ ኮድ የለሽም ስለሌለሽ ወደ እኔ ላድርግልሽ ሲለኝ እሺ ብዬ ቃል ገብቻለሁ። ይሄን አልዋሽም። ከዛ በኋላ ግን ምን ትርፍ ብር ይኑረው ምን ይኑረው አላውቅም።
ስንት ይከፈል ስንት ይከፈል የምታውቂው ነገር የለም።
አሳይቶኛል። ይሄን ያህል ብር ገብቶልኛል፣ ይሄን ያህል ወስጃለሁ። እንዲሁም ደግሞ ቲክቶክን ላስተካክልሽ ብሎ 20,000 ብር ልኬለታለሁ። መች ቲክቶክ የተበላሸ ያበደ ጊዜ ራሴን አጠፋለሁ ብያልኩ ጊዜ ለቲክቶክ የማስተካከያ ብር አምጪ ብሎ 20,000 ብር ወስዷል። ያም ይመለስ ነው።
ለቲክቶክ ማስተካከያ?
አዎ፣ 20,000 ብር።
እንግዲህ ያው እየሰማችሁት ነው።
10 10,000 ብር ነው ያስገባንለት። በሱ ስምም አይደለም፣ በባለቤቱ ስም ነው አዎ፣ ለሁለት ትበሉኛላችሁ ብዬ ባልኩትም ተጣልተን እንደገና የተጠረቅ ነው።
የገባው።
የሆነ ነገር አየሁኝና እናንተ ለሁለት እየበላችሁ ሰው እኮ ነገሮኛ ባልና ሚስት ማናጀር አይቀጠርም ብሎኛል ባልኩት ሚስቱ አትወደኝም። ግን ለስሙ ግን ስጋና ደግሞ የተቀበሉ ስጋና ደግሞ ተቀበሉ እኔን በደሉ። እነ ሚጣ ወጥተው ይናገሩ፣ እነ ሄኖክ ወጥተው ይናገሩ፣ እነ ቅመም ወጥተው ይናገሩ።
አይ ራሱ መልስ ካለው By the way ይሄ ለአንቺ ብቻ አይደለም።
ሰራተኞቹ በሙሉ ይቅረቡልኝ። ምናልባት አሁን በገንዘብ ሊዛቸው ይችላል። እኔ ደግሞ አንድ ነገር አላምንም ብሎ ካለ ዓይንሽ እያየ በር ዘግቼልሽ ራሴን አጠፋለሁ። እመኑኝ የኢትዮጵያ ሕዝብ እውነት ነው፣ እውነት ነው።
ታጠፊያለሽ እንዴ?
ሙልዬ በሚል ስም ነው የገባው ፋይል።
ስለዚህ አሁን እኛ ከቲጂ ወገን ብቻ ሆነን አይደለም። እሷ ይሄን ተናግራለች፣ ሰምታችኋል፣ አዳምጣችኋል። መልስ አለኝ ለዚህ መልስ አለኝ ብሎ የሚል ከሆነ እሱም መጥቶ ማቅረብ ይችላል።
ለፖሊስ መረጃ ሰጥቻለሁ።
በጣም ጥሩ። ስለዚህ
ጠዋት ለደወለልኝ ፖሊስ እኔ ፖሊስ ነኝ ብሎ ሲለኝ በደንብ አድርጌ ነግሬዋለሁ። የቱ ብር አልበላሽም ስባል አልበላውም።
ስለዚህ መልስ ካለው ራሱ መጥቶ መልስ መስጠት ደግሞ ይችላል።
አሁን የገብርኤል ስለትም ስለነበረብኝ አንተ እኮ ጅብ አጋስ ሆዳም ነህ፣ የገብርኤል ስለት እንኳን አለብኝ፣ የዩቱብ ብር ክፍያ ከገባልኝ ለአንተ ለነዳያን በሬ አበላለሁ ብዬ ቃል ገብቻለሁ። ከዛ ላይ እንኳን ትንሽ ስጠኝ ብዬዋለሁ። የገብርኤል ቃል አለብኝ። እኔ የዩቱብ ክፍያ ላይ ከገባልኝ እኔ ነዳያን አበላለሁ ብዬ ቃል ገብቻለሁ። እሱ ግን ወደ ደሞዙ ብቻ ነው የሚያጠጣልኝ። ደሞዙ መከፍል የነበረው በ cash ነው። እሱ በራሱ ስራ ሰማ ወደዛው ደሞዝ በቃ ወደዛው ደሞዝ ልውሰድ ሲለኝ አዎ ውሰድ ብዬ ቃል ገብቻለሁ።
ስለዚህ የዩቲዩብን ብር ይሰራል።
ወደዛው ወደ ራሱ አዎ፣ ወደ ራሱ
ስንትም ይሁን 100 የሚያገኝ፣ 50 የሚያገኝ፣ 10 የሚያገኝ ወደ ራሱ ነው የሚገባው።
ቲጂን አንድ ጥያቄ ያለኝ፣ 50,000 ብር ሲያደርግ ያው ተበሳጨሽ፣ ተነጋገራችሁ አንድ ሁለት። ከዛ በኋላ 50,000 ብሩን ብላው ስትዩ በቃ ከፍልሃለሁ 50,000 ብር ከዚህ በኋላ ስራ ዩቲዩብን ብር ታመጣለህ በሚባል ነው የተግባባችሁት ወይስ ብላው በቃ ከ50,000 ብር በላይ ካልመጣ ግን ዩቲዩብን ብር ወደ ራሱ ሊያስገባ ነው የተስማማችሁት።
ከመጣ ለእኔ ሊሰጠኝ ከመጣ ለእኔ ሊሰጠኝ
ከዛ በኋላ ግን ዩቲዩቡ ስንት ያስገባ?
መጀመሪያ መነሻ 30,000 ነበረች። ደንቦሩ ላይ 20,000 ጨምር ሲለኝ አንተ ክፉ ጅብ ብዬው እሺ ችግር የለውም ብላው ከመጣለህ ችግር የለም ብላው አልኩት። ብላው
ስለዚህ 50,000 ብር ድረስ ከመጣ እሱ legal ያስቀር። ከ50,000 በላይ ከሆነ ሊሰጥሽ ግን ስንት መጣ ስንት አለፈ ስንት ቀረ ተናግሮ አያውቅም።
ሊሰጠኝ
ድብቅ ነው።
ድብቅ ነው።
በቃ እሱ ላይ አንዳንድ
48,000 ብር አንድ ቀን ቆጠረ ነው ምናምን ነገር ብቻ የሆነ ነገር ብቻ ዞሮ እስካሁን ዩቱብ የቆጠረውን ነገር
ግልጹ አታውቂም።
ምንም አታውቅም እሷ። አሁን እንደዛ ነው አይደል?
አዎ።
20,000 ብርም 10,000 ብርም 100,000 ብር የሚምጣ የምታውቂው ነገር የለም።
እሷ የምታውቀው ነገር የለም።
50,000 ብር ትርፉንም ወደ አንቺ አምጥቶ አያውቅም፣ ተናግሮም አያውቅም።
ጭራሽ እንዳለብኝ ነው የሚነግረኝ። ዕዳ አዎ፣ ዕዳ እንዳለብኝ ነው የሚነግረኝ።
50 አልሞላም አምጪ ብር። ቲጂ አገልግል በአንቺ ቁጥጥር ስር አይደለም ያለው፣ በሰው ቁጥጥር ስር ነው። ማኔጀርሽ ነው የያዘው።
አዎ።
ማኔጀርሽ ለመስጠት ፈቃደኛ አይደለም።
አዎ።
አንቺ ነሽ ባለቤቱ።
አዎ።
አምጣ ስትዩ እንግዲህ ማኔጀር መመለስ አለበት ተገዶም ቢሆን። አንደኛ አልመለስም
ማክሰኞ ማስረክብሻለሁ። ማክሰኞና ሮብ አስረክብሻለሁ። ይሄ ምንድን ነው? ወር ጠብቆ ነው ከአንዱ ወደ አንዱ መላቀቅ የሚባል። ለምሳሌ በሱ ስም ስላለ ወደዛ ላይ እሱ ይበላሽብኛል እና ወር ጠብቄ ብሎኛል።
ገብቶ ነው AdSense ይባላል።
አሁን ደግሞ ከቴዲ ጋር
ምንድን ነው የሚበላሸው? ብሩ የሱ ካልሆነ ቢበላሽ ባይበላሽ ይሄ ምን እንዳለት እንደሆነ ታውቂያለሽ? ብሩ መጀመሪያ እኔ account ላይ ይግባና ከዛ አላቅቅልሻለሁ። ይሄ ብሩን ለመውሰድ ነው።
ከዛ ከአንቺ ወደ
Point ኡ። አሁን ማኔጀር የቀጠርሽው አንቺ ነሽ፣ አንቺ ነሽ ባለቤት። ቀኝ ስትዩ ቀኝ፣ ግራ ስትዩ ግራ ማድረግ ነበረበት። አሁን እሱ ቃል ታጥፏል።
እኔ ከፈለኩ ማበላሸት አልችልም። ወይ ድምጥማጡን ማጥፋት ሁሉ አዎ።
መብትሽ ነው እኮ ማሱ አይችልም። ይሄማ እንዴት ይችላል? አንቺ ካልፍ በቃ አሁን ባለቤት point ኡ ምንድን ነው? አሁን account ሽ በሰው እጅ ነው ያለው፣ እየተበዘበዘ ነው ያለው። ደሞዙን ብትስማሙበትም በቃ እሱን ነገር ማስረከብ አልፈለገም። እሱን ያስረክበኝ ነው እንጂ ጥያቄ በቃ የአሁኑ point።
አስረክበኝ። የቲክቶክ 20,000 ብር የወሰደውንም ይስጠኝ። ይህ ግልጽ አድርግልኝ።
ምንድን ነው የተስተካከለው?
ቲክቶኩ እንዲመለስ ብር ያስፈልጋል። ብር
እሺ ትከፈልሽው 20,000 ብር?
አይደለም፣ የኢትዮጵያን ብር ወደ ዶላር ለውጦ ከውጭ ሀገር ሰዎች ጋር ተነጋግሬ ነው ቲክቶኩ account ሽ እንዲመለስ ብሎኛል።
የተዘጋው ያ 400 300 ምናምን ሺህ ያለው
የተዘጋውን ለማስከፈት 20,000 ብር።
እሺ ተቀበለሽ፣ ችግር የለም።
አዎ።
ተስማሚ 20,000 ብር 100,000ም ተስማሚ፣ ምንም ችግር የለውም።
አዎ።
ከፈልሽው ተስተካከለ።
አዎ። አልተስተካከለም።
በቃ አሁን ቃል
4 ወርና 3 ወር ይፈጅበታል ብሎኛል።
ለማስከፈት።
አዎ።
በቃ ይህንን መረጃ ያቀርብና 20,000 ብር ለምን አስከፈለሽ እኛ አንጠይቅም።
አዎ።
100,000 ብርም deal ካደረግሽ የአንቺ ፍቃድ ፍላጎት ግን የተግባባችሁት ቃልሽ ግን መፈጸም አለበት።
ቲክቶክ እንዲመለስልኝ ነው።
ከተመለሰ በቃ ብሩ መከፈል አለበት። ካልተመለሰ ደግሞ መከፈል የለበትም። ስለዚህ ይህንን ቃል በትክክል መረጃ ማቅረብ አለበት።
እሱንም ደግሞ አልኩትኝ ሌላ በቂ ብር አልከፈልሽኝም ይቀርሻል ሲለኝ የ20,000 ብር ቲክቶክ የከፈችው እሷንም ትደምራታል፣ ድምራችን እንደማመር አልኩት። ከዛ መላኔ ሲያስፈራራኝ የሚስቴን ብር አልከፈልሽም የሼፍንም አልከፈልሽም አለኝ። ሚስቱ መታኛ ጋር ልትሰራ ይህን ህዝብ ማወቅ ያለበት ሚስትን በስንት ብር ደሞዝ ልክፈላት ስለው አይ ልታግዝሽ ነው ብሎኛል። ልታግዝሽ አንቺ አስበሽ ትከፍያታለሽ፣ ልታግዝሽ ነው። በአብዛኛው ግን ልታግዝሽ ሚስትን ስንት ብር ልክፈላት? አራስ ናት፣ ወልዳ ነው የተነሳችው። አራስ ናት። ሚስት ልታግዝ በአራስ ጎኗ መታ እያገዘችኝ ስንት ብር ልክፈላት ብዬ ስለው ችግር የለውም ችግር የለውም አለኝ። እና አሁን መጨረሻ ላይ 15,000 ብር መከፍያት አለኝ።
ስለዚህ አሁን የተረዳሁት መያዣ አድርጎታል የራሱን ደሞዝ የሚስቱን ደሞዝ።
ሮብና ማክሰኞ ለቅልሻለሁ አለኝ ቴዲ ፊት ሮብና ማክሰኞ።
ይኸውልሽ ቆይ ትጂ፣ ለቅልሻለሁ ማለት አሁንም ዩቱብ ይስራ ነው። ዩቱብ ይስራና ገንዘብ ያምጣ ነው እንጂ ሰጥሻለሁ ማለት አይደለም። ዩቱብ ይስራ ገንዘብ ላገኝ ማለት ነው። አሁን ጥያቄውን አሁን የተረዳሁት ዩቱብን መያዣ አድርጎታል። የእሱን መክፈያ፣ የሚስቱን መክፈያ እና የሌሎች ያልከፈልሻቸው ነገር ብሎች መያዣ አድርጎታል። መያዣ ማድረግ ነበረበት ወይ ሌላ ጉዳይ ነው። ስለዚህ አሁን ያለበት የሚፈልገውን ደሞዝ ይሄ ነበር፣ ይሄ ይቀረኛል፣ ይሄ ብር አለባት የሚለው ነገር ግልጽ አድርጎ ልክ እንደ ማንኛዎቹም ባለዕዳዎች ግልጽ ያርግ። ስትረጂ ይከፈለዋል። ዩቲዩብን ለአንቺ ማስመለስ ግዴታ ነው።
ግዴታ።
ካልሆነ ያው ወደሚቀጥለው step ነው የሚኬደው፣ እሱም ይጠየቅበታል።
አበላሽቶ ግን አይደለም መስጠት ያለበት።
ስለዚህ አሁን መያዣ ነው ያደረገው። መያዣ አድርጎ ደግሞ ክፈይ ነው እንጂ ማለት ያለበት አሁንም የሰራሽውን ቪዲዮ አምጪና ልቀቂ ማለት አሁንም ብር ልስራበት ማለት ነው።
እኔ ነኝ የምለቅልሽ እንጂ አንቺ አይደለሽም።
አዎ በቃ እሱ ያው AdSense ኤን አላላቅቅም ብሩ ወደ እኔ account ነው የሚገባው ለማለት ነው። ያለበትን ዕዳ እንደ ማንኛውም ባለዕዳ በ document አያይዘህ ዕዳን አሳውቅ። አንቺ ያው መረዳትሽ ያው አሁን እየታመነ ስለመጣ መረዳትሽ አይቀርም። ሲረዳ ያኔ የሚሰጠው ሰጥቶት ትለያያላችሁ። በህጋዊ መንገድ ገንዘቡ ላንቺ ይመጣል ነው። ለእሱ ግን ግልጽ አድርገና አያሻፈር የሚል ከሆነ መረጃ ካለ የእሱን ደግሞ story ነው መስማት ካለብን እሱም opportunity ክፍት ነው። አንድ ጥያቄ ነው ያለኝ። የቼኮቹ ጉዳይ ለእኔም ግልጽ አይደለም። ስንት ቼክ ነው የጻፍሽው? እና አንድ ጥያቄ ያለኝ ቲጂ፣ ቼክ መጻፍ እንደሚያሳስር አታውቂም?
አረ ነግረውኛል።
እሺ።
يقولوا غسل مواعين الكبسة عذاب.
تزيل هذه الدهون يبي لها فرك وتشمير كموم.
مو مع فيري بلس، بمسحة واحدة يزيل الدهون.
بدون ضغط تمسح.